ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ የማካፍላችሁ ካለፈው የሚቀጥለውን ክፍል 2 ተፈላጊ desirable የሚለውን በራእይ መጽሐፍ ምዕራፍ 2 ቁጥር 1 እስከ 7 ያለውን ነው። ስለ desirable ወይም ደግሞ ተፈላጊ ስለሚለው ነው። ቃሉን አነበዋለሁ። ባለፈው ቁጥር 1ን ብቻ ነበር ያየነው። ዛሬ ከቁጥር 2 እስከ 7 ያለውን አካፍያችሁ ጨርሳለሁ ማለት ነው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱ የወርቅ መቅረዞች መካከል የሚሄደው እንደዚህ ይላል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎቹን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐ ባትገባም መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ቃልህን ታስተምረን ዘንድ በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል የሚሰሙኝ ሁሉ የጸጋ ቃል ያገኛቸው ዘንድና እያንዳንዱ ደግሞ ለቃል ምላሽ እንዲሰጥ በኢየሱስ ስም ትረዳን ዘንድ እንጸልያለን። ቀሪ ጊዜያችንን ተረከበን። አሜን። ባለፈው እንደነገርኳችሁ እንግዲህ ተፈላጊ desirable የኤፌሶን ቤተክርስቲያን በጣም ተፈላጊ ነች። በማን ነው ብያችኋለሁ። በመጀመሪያ በ politician ተፈላጊ ነች። ምክንያቱም ሮማ በቅኝ ግዛት ይዛቸው ስለነበረ የአውራጃው ወይም ደግሞ የወረዳው አገረ ገዢ የነበረው የሚኖርባት ከተማ ነች። በዛ ላይ ደግሞ commercially ትፈለግ ነበረ። ምክንያቱም ያቺ ከተማ በጣም በጣም ወደብ ያለባት ትልቅ ከተማ ከመሆኗ የተነሳ ብዙ ንግድ የተስፋፋበት፣ ከተለያየ ቦታ እየመጡ ንግዳቸውን ይነግዱባት፣ ይሸጡ፣ ይለውጡባት የነበረች ወደብ ነች። ሌላው የወደብ ከተማ ነች። ሌላው ደግሞ ያው ባዕድ አምልኮ የሚያደርጉ spiritually ይፈልጓት ነበር። ያው በግሪኩም ሆነ በጣሊያንኛው ዲያና የተባለችው እና በግሪኩ ደግሞ አርጤሚስ የተባለችዋ አምላክ የ fertile ማለት ደግሞ የዚህ የልምላሜ አምላክ ነች ተብላ ትመለክ ነበር እና በተለይ በእሷ ምክንያት ጳውሎስ ትልቅ ስደት መጥቶባታል። ነጋዴዎቹ ገበያችንን አዘጋብን ብሎ፣ ምክንያቱም አጋንንት ሲወጣላቸው ብዙ ሰዎች በኤፌሶን እና አስማተኞች፣ ሟርተኞች ሁሉ የአስማት መጽሐፋቸውን እየሸጡ ወደ ጌታ ሲመጡ ገበያው ቀንሶበት የነበረ እና ትልቅ ስደት መጥቶበት ነበር። ያው ትልቅ የወንጌል በር ቢከፈትለትም ስደት እንደመጣበት በአንደኛ ቆሮንቶስ ላይ ጽፎ እናያለን። ዛሬ እንግዲህ ክፍል 2ን የምንመለከተው ይቺ ተፈላጊ ከተማ፣ ይቺ የምትፈለግ ከተማ በጌታ ደግሞ ተፈልጋለች። ጌታ ደግሞ ለራሷ ጥቅም እንጂ ለራሱ ጥቅም አይደለም የፈለጋት። ምክንያቱም ጌታ የሚያመልኩት አላጣም። ሰውም ይሁን መልአኮችም አላፍ ብዙ አሉት፣ ግን ለራሷ ጥቅም ነው። ምክንያቱም የአጋንንት የያዛት አጋንንት የሰፈረባት ከተማ ስለነበር፣ እንዳውም የአጋንንት መቅደሶች ብዙ ስለነበሩ የጣዖት መቅደስ የሚመለክባቸው፣ ኢየሱስ ክርስቶስ ግን ለራሱ ያው ለዓለም ሕዝብ ሁሉ ስለሞተ ከነዛ ውስጥ ለራሱ የሚሆኑ ሰዎችን አውጥቶ ነበረ፣ አድኖ ነበረ። በእርግጥም የዳኑት ሰዎች ደግሞ dynamically ተለውጠው የሚገርማችሁ the mother of Asia Minor church ተብላ ትጠራለች። ብዙ የ Asia Minor ወይም ደግሞ የአሁኗ ቱርክ ውስጥ ያሉ ቤተክርስቲያን የነበሩ እንደነ ፊላደልፊያ፣ እንደነ ሎዶቅያ፣ እንደነ ሰርዴስ፣ ቲያጥሮ፣ ጴርጋሞን የተባሉ ቸርቾች ሁሉ የዳኑት በዚች በ mother church ነው እና ጳውሎስ 3 ዓመት እዛ እንደቆየ መጽሐፍ ቅዱስ ባለፈው ጊዜ አይተናል።
ዛሬ ከቁጥር 2 ጀምሬ እስከ 7 ያለው እናያለን። 2ና 3ን አነበዋለሁ። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ በስሜንም ብለህ ጸንተህ አልደከምክም ይላል። ጌታ እንዲህ ይላል ብለን ነው ባለፈው ያቆምነው። ያው ጌታ የሚለው አለ። ጌታ ምንድን ነው የሚለው? በቃሉ ነው። ጌታ እንግዲህ የሚናገረው በቃሉ ነው። ጌታ በቃሉ የሚለውን ነገር ምንድን ነው? አውቃለሁ ነው የሚለው። ምንድን ነው ጌታ አውቃለሁ የሚለው? Because God is omniscient. Omniscient ማለት all knowing ማለት ነው። He knows all thing at all times። በአንድ ጊዜ እግዚአብሔር ሁሉንም ነገር ማወቅ ችሎታ አለው። የውስጥ የውጭ ልብና ኩላሊትን ሁሉ የሚመረምር አምላክ ነውና I know ነው የሚለው። ኢየሱስ ክርስቶስ አውቃለሁ ነው የሚለው። ስለዚህ በዚች ቤተክርስቲያን የሚደረገውን ነገር እንደሚያውቅ ሁሉ በእያንዳንዳችን ህይወት የሚደረገውን ዛሬም ጌታ እንደሚያውቅ ጠንቅቀን ልናውቅ ይገባል። ከጌታ ዓይን የተሰወረ የለም። ኃጢአትም ስራ ነውና የኃጢአት ስራ ስንሰራ ጌታ ያየናል። መልካምም ነገር ስንሰራ ያየናል። ይቅርታ፣ በጌታ ፊት ምንም ነገር ስውር የሆነ ነገር የለም። Hidden የሚባል ነገር የለም። Everything፣ ሁሉ ነገር በእግዚአብሔር ፊት የተራቆተ ነው። ያላትን ነገር ነው የሚያውቀው። በመጀመሪያ ያላትን ነገር ሲነግራት ምንድን ነው? በኤፌሶን ቤተክርስቲያን ምን ነበረ? አንደኛ ስራህን፣ መልካም ስራ ነበራት። ድካምህን፣ ትደክም ነበረ። ትዕግስትህን አውቃለሁ፣ ትታገስ ነበር። እንዳውም ቁጥር 3ም ላይ ታግሰህማል ይላል። ከአንዴም ሁለቴ ትዕግስትን እንዳላት አብስሮላታል። ሌላው ክፉዎችን ልትታገስ እንዳትችል። የሚገርማችሁ የኤፌሶን ቤተክርስቲያን መታገስ ብቻ ሳይሆን አለመታገስም አላት። ወገኖች፣ የምንታገሰውና የማንታገሰውን ነገር ለይተን እንወቅ። ይቺ ቤተክርስቲያን የማትታገሰው ነገር አላት፣ የምትታገሰው ነገር አላት። ይቅርታ፣ የምትታገሰው ነገር እንዳላት ሁሉ የማትታገሰው ነገር አላት። እኛ ብዙ ጊዜ patient ትዕግስት ያለን ነገር አለ፣ ደግሞ መታገስ የሌለብን። እቺ ቤተክርስቲያን ክፉዎችን ልትታገስ አትችልም። በተለይ ሐሰተኛ አስተማሪዎችን በፍጹም አትታገስም ነበር፣ ትቃወም ነበር። እና በዚህ ጌታ ኢየሱስ appreciate ያደርጋታል። By the way፣ ጌታ ኢየሱስ ክርስቶስ ከድካማችን፣ ከስህተታችን፣ ከስንፍናችን አይደለም የሚጀምረው፣ ካለን መልካም ነገር positive ን ነው። ብዙ ጊዜ አይተን እንደሆነ ነጭ ወረቀት ላይ ነጥብ አድርገን ብናሳይ እኛ ቶሎ የሚታየን ነጥቡ ነው፣ ስህተቱ እንጂ ነጭ ወረቀት አይታየንም። ጌታ ኢየሱስ ግን ከነጭ ወረቀት ይጀምርና ወደ ነጥቧ mistake ኳ ነው የሚመጣው። እና ከኢየሱስ መማር ያለብን ምንድን ነው? ሰዎችን መልካም ነገሮቻቸውን አይተን appreciate ካደረግን በኋላ የምንተችም ከሆነ የምንነቅፍም ከሆነ ትንሽ ስህተትን ቢሆን ከዛ በኋላ ብንናገር ይሻላል። ሁልጊዜ ግን ምንድነው የሰዎችን ድካም እየጎለጎሉ ማውጣት እሱ የሴጣን ስራ ነው። ሴጣን ነው ሰዎችን ለመጣል discourage ለማድረግ። ምክንያቱም ሴጣን purpose ኡ distract ማድረግ ነው። ስለዚህ ሌባው ሊሰርቅ፣ ሊያርድ፣ ሊገድል፣ destruction ሊያመጣ እንጂ የሚመጣው ለሌላ ነገር አይደለም። ስለዚህ የሴጣን አገልጋዮች ብቻ ናቸው ሰዎችን ማዋረድ፣ ማቃለል፣ ማሳነስ የሚፈልጉ እንጂ ኢየሱስ ክርስቶስ ሰዎችን build up ማድረግ ስለሆነ፣ ሰዎችን ማነጽ ስለሆነ ካላቸው መልካም ነገር ይነሳና የሌላቸውን ነገር ያሳያል። ስለዚህ ከጌታ መማር ያለብን ነገር ይሄ ነው። ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህን አውቃለሁ ይላል። ክፉዎችን ልትታገስ እንድትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉ መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። ይቺ ቤተክርስቲያን ሐሰተኛና እውነተኛውን ትመረምራለች። እንደኛ ዘመን አይደለችም። እኛ ዘመን ሐሰተኛና እውነተኛ ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን መርምረህ እንዳገኛቸው አውቃለሁ ይላል። እኛ ዛሬ ሐሰተኛውንና እውነተኛውን ሐዋርያ ነን የሚሉትን መርምረን አናውቅም። ምክንያቱም ሐዋርያ ነኝ ካለ ማንም ሰው እንቀበለዋለን። ግን መመርመር አለብን። ከዚህ ቤተክርስቲያን የምንማረው ምንድን ነው? እንዲሁ ሳይሆኑ እኮ የሚለው ኢየሱስ ነው የሚለው፣ ይሄን ሰው አይደለም የሚለው። ኢየሱስ እኮ የሾማቸውን ያውቃቸዋል። ስልጣን የሰጣቸውን ያውቃቸዋል። Appointed anointed ያደረጋቸውን፣ ዘይቱን ቅባቱን ያፈሰሰባቸውን፣ የምግብ ዘይት እየተቀቡ ሐዋርያ ነን ማለት ይቻላል። የምግብ ዘይት እየተለቀለቁ ነብይ ነኝ ማለት ይቻላል። በሰው መሾም ይቻላል። ራስን መሾም ይቻላል። እሱ ግን ጌታ የራሱ የሆኑትን ያውቃቸዋል። ምክንያቱም ጌታ Genuine ሐዋርያት የሚባሉት በእግዚአብሔር በራሱ appointed የሆኑ፣ ኢየሱስ ራሱ እንኳን ጸልዮ ነው 12ቱን ሐዋርያቶች የተቀበለ ከሐሰት ከአስቆሮቱ ይሁዳ በቀር፣ እሱም የተጻፈው ይፈጸም ዘንድ እንጂ 11ዱም አልጎደሉበትም ነበረ። የሚገርማችሁ እሱም አብን ጸልዮ የተቀበለውን እንጂ በራሱም አልሾማቸውም ኢየሱስ ክርስቶስ። ስለዚህ ጳውሎስ ራሱ በአብ ኢየሱስን ከሙታን ባስነሳው በእግዚአብሔር አብ እንደተሾመ ይናገራል። ስለዚህ ወገኖቼ ሐዋርያ ለመባል ዝም ብለን እንደው ስም እየተሸከምን ስራ የሌለው ስም ብናደርግ ልንሸከመው ብዙ ማዕረጎች ሊኖረን ይችላል። ምንም ችግር የለም። ስራችን ግን የሚያሳብቀው ordinary እንደሆንን ምንም ነገር እንደሌለን ነው። እና ስለዚህ አንዳንዴ ስም ተሸክመን ለመከበር ከመሞከር ይልቁንስ ጌታን ብናከብረው እሱ ራሱ መክበሪያውን መንገድ ያሳየናል። ስለዚህ ክፉዎቹን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ስለዚህ እነዚህ የኤፌሶን ቤተክርስቲያን አንዱ appreciate የሚያደርጋት ሐሰተኞችን ትመረምራለች፣ ትዕግስት የላትም ለእነሱ፣ አትቀበላቸውም። መከራን ችግርን ትታገሳለች። ነገር ግን በእንደዚህ አይነት ነገር ላይ ግን serious ነች እና በዚህ ጌታ appreciate ያደርጋታል። ሌላው ስለ ስሜ ብለህ ጸንተህ አልደከምክም። የሚያደክም ብዙ ነገር አለ፣ ግን ስለ ስሜ ስትል ጸንተህ አልደከምክም። ይሄ ሁሉ appreciate አደርግሻለሁ ነው የሚላት። እና እቺ ቤተክርስቲያን እንግዲህ ጌታ የሚላት ምንድን ነው? ጌታ እንዲህ ይላል። አያችሁ፣ አሁን በዚህ ዘመን ጌታ ኢየሱስ ክርስቶስ ይኸውላችሁ ቃሉ ጋር ብንመጣ የሚለንን encourage የምንደረግበትን ይነግረናል፣ ድካማችንን ይነግረናል። በአሁን ዘመን ግን ሁሉም ሰው positive ነው የሚነግርልን። ገደልም ብንገባ they don't care። ስለኛ ህይወት ማንም የሚያስብልን የለም። ጌታ እረኛችን፣ እውነተኛው እረኛችን፣ የሞተልን፣ ደሙን ያፈሰሰልን እሱ እየተቤዠን ብቻ ነው እንጂ የሚገደው። አሁን ባለሙያተኛው ስለበዛ እውነተኛ እረኛ ስለሌለ ብዙዎቹ ይሆንልሃል፣ ይሳካልሃል፣ ጠርምሰህ ትገባለህ እያሉ ስንቱ በኃጢአት ተጠርምሶ፣ ስንቱ በበሽታ ተጠርምሶ ብዙ ነገር ለብዙ ነገር ተጋልጧል። እና ይሄ ወገኖቼ ሐዋርያ ሳይሆኑ ሐዋርያ ነን ብለው ራሳቸውን የሾሙና በሰው የተሾሙት የሚያደርጉት ነውና እንንቃ። የኤፌሶን ቤተክርስቲያን እንዲህ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቋል። መርምረዋል። እንመርምር ወገኖቼ፣ ትንቢትንም አንናቅ፣ የእግዚአብሔርንም ግን እንደው በስማ በለው ሳይሆን እንመርምር። መንፈስ ቅዱስ ተሰጥቶናል፣ የእግዚአብሔር ቃል። ዳሩ ግን እኮ ለመመርመር አንደኛ የጸሎት ህይወት ሲኖረን ነው። ሁለተኛ ደግሞ ጤናማ የ fellowship ሲኖረን ነው። ሶስተኛ ደግሞ የእግዚአብሔር ቃል ሲኖረን ነው፣ ስናነብ ነው። አለበለዚያ ግን የመጣውን ሁሉ አሜን እያልን እንግዲህ ሟርቱን ሁሉ ማግበስበስ ነው ማለት ነው። ከዚህ ጌታ ይጠብቀን። ታዲያ ጌታ ደግሞ በቃሉ የሚላት ምንድን ነው? Appreciate የሚያደርጋት ከአንድም ስድስት ነገሮች ነገርኳችሁ። የሚነቅፍባትም አለ። ጌታ ሁሉን ነገር በቃ ሰዎች ስንባል ድካም አለብን። አሁን እኔ ድካም አለብኝ። ምንም ነገሮች ይሄ ነገር ቢኖረን ጌታ ግን ሲያየኝ ብዙ ድካሞች አሉብኝ። ስለዚህ ማናችንም perfect አይደለንም። ስለዚህ ዝም ብለን ሰዎችን ትክክለኛ እንደሆኑ ብለን ኃጢአተኛውን ጻድቅ፣ ጻድቁን ደግሞ ኃጢአተኛ ማድረግ ሳይሆን ድካማችንን ማወቅ አለብን። ማንም perfect የለም ካለ ኢየሱስ በቀር። እንደገና ደግሞ ብርቱ ጎናችንን ደግሞ encourage መደራረግ አለብን። በድካማችን ደግሞ ልንበረታ የምንችልበትን ነገር አንዳችን በሌላችን መረዳዳት አለብን። ስለዚህ ጌታ በቃሉ እዚህ ጋር የሚላት ድካሟን ነው። ነቀፌታ ነበረባት። ምንድን ነው የነቀፋት? ምንድን ነው? የመጀመሪያ ፍቅሯን ጥላለች። ይህ ምንድን ነው? The first love የተባለው የመጀመሪያ ፍቅሯን ጥላለች። The first love የሚባለው priority የምትሰጡት፣ ለምሳሌ ጽድቅና መንግስቱን መፈለግ ሌላውን ነገር ትቶ እሱ the first love ነው ማለት። እግዚአብሔር ጌታ ኢየሱስ ክርስቶስን ሰዎች ሲቀበሉ አስቀድሞ ጽድቅና መንግስቱን ፈልጉ ስለተባለ ሁላችንም በቃ ጌታ ጌታ፣ ቤተክርስቲያን፣ ጸሎት፣ የእግዚአብሔር ቃል፣ fellowship ነው የምንለው። ግን ይሄ ነገር በዛው ቀጥሏል ወይ? ካልቀጠለ the first love እንግዲህ ቀዝቅዟል ማለት ነው። ሌላው ምንድን ነው?
Motivation ኑ ምንድን ነው? እኛን ለመሆንም ለማድረግም motivate የሚያደርገን ፍቅር መሆን አለበት። አያችሁ፣ እኛን priority እንድንሰጥ የሚያደርገን እንደገና ደግሞ motivate የሚያደርገን ፍቅር ከሆነ ለማንኛውም ነገር engine ኑ የመኪናው ሞተር engine እንዳለ ሁሉ እኛም ደግሞ በህይወታችን ላይ drive የሚያደርገን ወይም provoke የሚያደርገን የእግዚአብሔር ፍቅር ከሆነ okay ጥሩ፣ ካልሆነ ግን ጥለናል ማለት ነው። ሌላው ለጌታ ያለን passion፣ ቅናት፣ zeal አለ ወይ? አሁንም zeal አለን ወይ? መንፈሳዊ ነገር አሁን ለምሳሌ ጳውሎስ ወደ አቴንስ ገብቶ መንፈሱ ይበሳጭ ነበር። ምክንያቱም እዛ የሚመለከው ጣዖትን እያየ እውነተኛውን አምላክ ባለማወቃቸው መንፈሱ ይበሳጭ ነበረ። እንደዚህ አይነት ቅናት አለን ወይ? አሁን ለምሳሌ fervent spirit ነበረው አጵሎስ፣ በመንፈስ ይቃጠል ነበር። እንደዚህ አይነት መንፈስ አለን? ይህ ካለን the first love አለ፣ አለበለዚያ ግን ጥለናል ማለት ነው። ስለዚህ የነቀፋት the first love የጣለችበትን ነው። ለመሆኑ በምን ምክንያት ጣለች? ቁጥር 6 ላይ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃል። አያችሁ፣ ይህቺ ቤተክርስቲያን ጌታ appreciate የሚያደርጋት ሌላው ምንድን ነው? የምትጠላው ነገር አለ፣ ጌታ የሚጠላውን ነገር፣ ጌታም የሚጠላው የኒቆላውያን ትምህርት የሚባል ነው። በኋላ እንመለከተዋለን። የኒቆላውያን ትምህርት ግን ስትጠላ ጌታ ኃጢአትን ይጠላል እንጂ ኃጢአተኛን ይወዳል። ጌታ አስተሳሰባችን wrong ከሆነ ይጠላዋል፣ እኛን ግን ይወደናል። ጌታ ስራችን መጥፎ ከሆነ ይጠላዋል፣ እኛን ግን ይወደናል። ጌታ ንግግራችን መጥፎ ከሆነ ይጠላዋል፣ ነገር ግን እኛን ይወደናል። ጌታ attitude ኣችንን motive ኣችንን ይጠላዋል። ለምን? Wrong ከሆነ፣ የተሳሳተ ከሆነ፣ እኛን ግን ይወደናል። የኤፌሶን ቤተክርስቲያን ድካሟ ግን ምንድን ነው? ጌታ የሚጠላውን ስትጠላ ሰዎቹንም አብራ ጠላቻቸው። ኢየሱስ የሞተላቸውን፣ ኢየሱስ የደማላቸውን። አያቸው። አሁን ማወቅ ያለብን ምንድን ነው? በዘመናችን እንደ አሸን የፈሉ ሐሰተኛ ነቢያቶች፣ አስተማሪዎች እና ሐዋርያ ነን ባዮች ነን ነው የሚሉት እንጂ አይደሉም። ጌታ አልሾማቸውም። ጌታ የሾማቸውን ያውቃቸዋል። ደግሞ ፍሬያቸው ያሳብቃል። እና እንደነዚህ አይነቶቹን ስንጠላ ስራቸውን፣ ስንጠላ ድርጊታቸውን እንጂ እነሱን መጥላት የለብንም። ኢየሱስ ክርስቶስ ጠንቋዩንም ይወደዋል። ሟርተኛ ሴጣንን የሚያገለግለውን ይወደዋል። ኢየሱስ ሞቶለታል። ግን ሴጣንና ስራውን አይወድም ጌታ ኢየሱስ። እንደዚህ ሁሉ ደግሞ ሐሰተኞችን በሐሰት መንፈስ ስለሚሰራባቸው ኢየሱስ ክርስቶስ ስራቸውን ነው እንጂ የሚጠላው attitude ኣቸውን፣ ንግግራቸውን፣ አስተሳሰባቸውን፣ ለሴጣን መሰጣታቸውን እንጂ የሚጠላው እነሱን ግን ሞቶላቸዋል። ምክንያቱም አንድም ጻድቅ የለም። እግዚአብሔር ሁሉም ባለመታዘዝ ዘግቶታል። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ማንም በእግዚአብሔር ፊት ጻድቅ perfect የለም። ሁላችንም ኃጢአት ሰርተናል፣ የእግዚአብሔር ክብር ጎሎናል። ማንም በእግዚአብሔር ፊት እኔ ነኝ ብሎ ካለ ክርስቶስ ጽድቅ መቆም የሚችል ስለሌለ ማንም ማንንም condemn መኮነን አይችልም። ስለዚህ ስንጠላ የኔን አስተሳሰብ ልትጠሉ ትችላላችሁ፣ የኔን ንግግር ልትጠሉ ትችላላችሁ፣ የኔን ድርጊት ልትጠሉ ትችላላችሁ። እሱንም ደግሞ ከእግዚአብሔር ቃል ውጭ ከሆነ ነው። በተረፈ ግን እኔን ብትጠሉኝ ችግር ውስጥ ነው የምትገቡት። እኔ እናንተን ብጠላ እንደዛ ነው። ምክንያቱም ኢየሱስ የሞተለትን ሰው ከጠላችሁት፣ ምንም ይሁን ምንም፣ ኢየሱስ የሞተለትን ሰው ከጠላችሁት እሱ ትልቅ ወጥመድ ነው። ምክንያቱም ኢየሱስ ክርስቶስ ሰዎችን ይወዳል። አንድ ጊዜ እንዲያውም የሰማርያን ሰዎች ዮሐንስ እሳት ከሰማይ ወርዳ ትብላቸው እንበል እያሉ ባሉ ጊዜ፣ ምክንያቱም በሰማርያ አታልፍም ባሉት ጊዜ፣ እሳት ከሰማይ እንድትወርድና ኤልያስ እሳት ወርዶ እንደ 50ው እንደበላ እነሱም ላይ እንደዛ እንዲል ኢየሱስን ሲገፋፉ ነው። ምን አይነት መንፈስ ነው ያለባችሁ አላቸው። ምክንያቱም ኢየሱስ የኃጢአተኞች ወዳጅ እንጂ ኢየሱስ ክርስቶስ ቢገፉትም፣ ቢጠሉትም፣ ቢሰቅሉትም፣ ቢያንገላቱትም፣ even መስቀል ላይ ሆነው ቢተፉበትም ኢየሱስ ሰዎችን ይወዳል። ስለዚህ ኢየሱስ ክርስቶስ ፍቅር ነው። እግዚአብሔር ፍቅር ነው።
ስለዚህ የኢየሱስ የእግዚአብሔር ፍቅር በኢየሱስ ስለተገለጠ ፍጹም ፍቅር ደግሞ ራስን ለሞት አሳልፎ እስከ መስጠት ስለሆነ እንደ ኢየሱስ ያለ ወዳጅ የትም በዓለም ላይ ስለማይገኝ፣ ስለዚህ ወገኖች ሰዎችን ልንጠላ አይገባም ማለት ነው። ኒቆላውያን ወጥመድ የሆነባቸው ይሄ ነው። የኤፌሶን ቅዱሳን እነዚህ ኒቆላውያኖችን ሲጠሉ፣ ሐሰተኛ አስተማሪዎችን ሲጠሉ፣ ሐሰተኛ ስራቸውን ሲጠሉ እነሱንም ሰዎችንም መጥላት ያ ፍቅር እንዲያጡ አደረጋቸው። የእግዚአብሔር ቃል ሌላው ጳውሎስ ምን ብሏቸው ነበረ? በሐዋርያ ስራ ምዕራፍ 20 ቁጥር 29 እስከ 30 ከሄድኩ በኋላ ከቁጥር 17 ጀምሬ አነበዋለሁ። ሐዋርያ ስራ ምዕራፍ 20 ቁጥር 17 እና 29 30 አነበዋለሁ። ሐዋርያ ስራ ምዕራፍ 17 20 ምዕራፍ 20 ቁጥር 17 እንደዚህ ይላል። ከሚልጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራ። ማን? ሐዋርያ ጳውሎስ። ለምን? አሁን ጳውሎስ ወደ ኢየሩሳሌም ሊሄድ ነው። ከዛ እስር ይገጥመዋል። ከዛ ለመቼውም እንደማይተያዩ ለስንብት ነው እና የጠራቸው እና ቁጥር 29 እና 30 እንደዚህ ይላቸዋል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲመጡባችሁ ደቀ መዛሙርቶችንም ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ብሎ ጳውሎስ አስቀድሞ ነግሯቸዋል። ስለዚህ እነዚህ አብያተ ክርስቲያናት ወይም ደግሞ እነዚህ ቤተክርስቲያን ማለት እቺ local church የኤፌሶን ቤተክርስቲያን ጳውሎስ ነግሯቸው ስለሄደ በኤፌሶን ላሉት ለመንጋው የማይራሩ ጨካኞች ተኩላዎች እንደሚመጡ ስለሚያውቁ፣ ስለዚህ እነዚህን ለመቃወም ሲሉ doctrine ላይ እንደገና ደግሞ organization ኑ ላይ ማለት organized concerned organization ኑ ማለት መዋቅሩ ላይ እንደገና ደግሞ doctrine ኑ ትምህርቱ ላይ ትኩረት ሰጡና እሱን ሲያጠብቁ ነገር ግን ለሰው ያላቸው ፍቅር ቀዘቀዘ። ምክንያቱም ሐሰተኛ አስተማሪዎችን ራሳቸውን መጥላት ጀመሩ። ምክንያቱም አደራ ብሏቸዋል። ጳውሎስ ያላቸው ግን ምንድን ነው? ተኩላዎች ይመጣሉ፣ ትምህርታቸውን እንጂ መጥላት ያለባቸው ሰዎቹን አልነበረም። ስለዚህ ዛሬ ማንም ቢሆን ትምህርቱ ይጠላል። ምክንያቱም ከፈሪሳውያን እርሾ ተጠበቁ ብሏል። የፈሪሳውያን እርሾን ኢየሱስ ክርስቶስ ይጠላዋል። እነሱም እንዲጠሉት ኢየሱስ መክሯቸዋል። ግን ፈሪሳውያንን ጥሏቸው ብሎ አላስተማረም በየትም ቦታ። ምክንያቱም ኢየሱስ ክርስቶስ ለፈሪሳውያንም ነው የሞተው። ትምህርትን ነው የምንጠላው። የስህተት ወደ ክርስቶስ የማያደርስ ከኢየሱስ isolated የሚያደርገን ወይ ገንጥሎ የሚጥለንን ትምህርቶች ነው መጥላት ያለብን እንጂ የኢየሱስ ክርስቶስ የሞተላቸው ማንኛውንም ሰዎች ልንጠላ የእግዚአብሔር ቃል አያስተምረንም። ስለዚህ አስተሳሰብን ከሰውየው፣ ንግግሩን ከሰውየው፣ attitude ኡን ከሰውየው ወይም ደግሞ ከሴትየዋ እየነጠልን የምንጠላውን መጥላት እንደ ኤፌሶን ቤተክርስቲያን ኢየሱስ የሚጠላውን እንደጠላች መጥላት በዚህ appreciate አድርጓታል ጌታ። ግን የነቀፋት ደግሞ ምንድን ነው? የቀደመው ፍቅሯን ጥላለች። የቀደመው ፍቅሯ ምንድን ነው? አንዱ ስለ ጌታ ያለ ፍቅር፣ ሁለት ስለ ወንድም ነው። ወገኖቼ ከወንድም ጋር ጤናማ ፍቅር ከሌለ ደግሞ ከጌታ ጋር ፍቅር አለን ቢባል የማይሆን ነገር ነው። ምክንያቱም ዮሐንስ ወንጌል እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል ይላል። በመጀመሪያ ያየውን ወንድምህን ውደድ። ምክንያቱም እርስ በርሳችን ብንዋደድ ፍቅሩ በእኛ ውስጥ ፍጹም ይሆናል። ስለዚህ አለበለዚያ ግን ያላየውን ሰው ወንድሙን እየጠላ ያላየውን ወንድሙ እንዴት ይወዳል? ወንድም ማለት ደግሞ ማን ነው? ክርስቶስ የሞተለት በክርስቶስ ደም የተዋጀ አንድ family የሆነ ሁሉ ወንድም ነው። ስለዚህ ይሄ ነበረ የቤተ ክርስቲያኗ ችግር። ስለዚህ ምንድን ነው? ስትጠላ ሌሎቹንም ጠላች። ስለዚህ ስራውንና ትምህርቱንና attitude ኡንና አስተሳሰቡን ነጥላ እንደ ኢየሱስ አይደለም። ኢየሱስ ስራችንን ይጠላል፣ ንግግራችንን ይጠላል፣ አስተሳሰባ ግን ኢየሱስ ደግሞ ንግግራቸውንም አስተሳሰባቸውንም የሚወድላቸው ሰዎች አሉ። ለምሳሌ ቃየል ወደ ቃየልና ወደ መስዋዕቱ ተመለከተ ይላል። ይቅርታ፣ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ አቤል ሲመለከት አቤልንም ይወደዋል፣ መስዋዕቱንም ወዶለታል። ቃየልን ግን ቃየልን ይውደደው እንጂ መስዋዕቱን ግን አልወደደለትም፣ እግዚአብሔርን አልተቀበለው። አያችሁ፣ አንዳንዴ ንግግራችንን፣ ስራችንን፣ አስተሳሰባችንን እግዚአብሔር እንደ እንትን አይቀበለው፣ ግን እኛን ይወደናል። አቤልን ግን መስዋዕቱንም ተቀበለው፣ እንደገናም ደግሞ ራሱንም ተቀበለው። ከሆነልን ስራችንም፣ አስተሳሰባችንም፣ ንግግራችንም፣ ድርጊታችንም በእግዚአብሔር ዘንድ acceptance ያለው፣ ተቀባይነት ያለው ቢሆን መልካም ነው። እሱ ከሆነ አብ ይከብራል። በተረፈ ግን እኛን ኢየሱስ ክርስቶስ ሞቶልናል። ብንደክምም፣ ብንስትም፣ ብንሳሳትም፣ ብናስትም እንኳን ኢየሱስ ክርስቶስ እድሜና ጤና የሰጠን ለምንድን ነው? ከዛሬ ነገ ንስሐ ይገባል ብሎ ነው። አለበለዚያማ እግዚአብሔር ንስሐ ካልገባን እኮ፣ ማንመለስ ከሆነማ ነገ እኛ ሳይሆን የሰማነው ቃል ራሱ ይፈርድባችኋል ነው የሚለው። ታዲያ አንድ ሰው የመጀመሪያ ፍቅሩን እንደጣለ በምን ይታወቃል? እኔ አሁን የመጀመሪያ ፍቅሬን ልጣል አልጣል በምን አውቃለሁ ለምትሉ ሰዎች ምልክቶች symptom አለው። አንደኛ፣ ከጌታ ጋር ጊዜ ለመውሰድ ያለን strong desire ከቀነሰ፣ ከጌታ ጋር ያለን desire strong መሆኑ ከቀነሰ የቀድሞ ፍቅራችንን ጥለናል። ሌላው የቃሉ ረሃብተኛ አለመሆን፣ ለቃሉ appetite ኣችን ከተዘጋ the first love ጥለናል። ወገኖቼ፣ ሲሰበክም ስንማርም ትዕግስቱም ከሌለ፣ የሚያቁነጠንጠን ከሆነ፣ ለመስማት ያለን ነገር appetite ኣችን ሁሉ ዝግ ከሆነ፣ even ለማንበብ ሁሉ የሚያዛጋን ከሆነ፣ ገና የእግዚአብሔርን ቃል hunger ኡ ከሌለን ወገኖቼ the first love ጥለናል። ሌላው ጸሎት ሸክም ከሆነብን፣ ስራ ከሆነብን እና ከመደሰት ይልቅ ጸሎትን እንደ ስራና እንደ ሸክም የምትቆጥሩ ካላችሁ the first love ጥለናል። ሌላው አምልኮ ስርዓት ብቻ ከሆነብን፣ ደረቅ ከሆነ፣ ህይወት የለሽ ከሆነ፣ በስሜት ብቻ መወዛወዝ ከሆነ፣ እጃችሁን ዘርጉ፣ ጨፍሩ ብቻ በሰዎች የምንነዳ ከሆነ፣ መንፈስ ራሱ የማይነዳን ከሆነ the first love የለንም። ፍቅር እኮ ሲይዛችሁና ፍቅሩ ሲኮረኩራችሁ እኮ ሰው አሳርፍ ተጠንቀቅም አይላችሁም። እንደ ወታደር ራሳችሁ ናችሁ የምትዘረጉት፣ ራሳችሁ ናችሁ የምትተጣጠፉት። ስለዚህ ሌላ እጅን ዘርጋ፣ አውጣ፣ ውረድ፣ ዝለል የሚባልም ነገር የለም። አምልኮ ራሱ መንፈስ ቅዱስ እንደመራ ነው። ሌላው ያ እንግዲህ the first love ስንጥል ነው። ሌላው ከነፍስ ጤንነት ይልቅ ለስጋችን ጤንነት ብቻ focus የምናደርግ ከሆነ እሱም ችግር ነው። ምክንያቱም የነፍሳችን ነገር መዛል፣ የነፍሳችን ነገር መክሳት የማያሳስበን ስጋችን ላይ ብቻ focus የምናደርግ ከሆነ የመጀመሪያውን ፍቅር ጥለናል። ይሄ ሌላው symptom ኡ ነው። ሌላው ከክርስቶስ ይልቅ ከሰዎች ጋር ያለን ህብረት ካየን፣ ለክርስቶስ ጊዜ የማንሰጥ፣ ሁልጊዜ በሰው መሃል፣ ሁሌ በ congregation፣ ሁሌ ከሰዎች ጋር ሆ ማለት፣ ሁሌ ከቤተሰብ ጋር፣ ጓዳ ገብተን ከክርስቶስ ጋር ህብረት ካጣን ፍቅር ጥለናል። የመጀመሪያው ፍቅር መጀመሪያ ኢየሱስ ነው። መጀመሪያ እግዚአብሔር ነው። ከዛ በኋላ ነው ባልንጀራ እንደ ራስ ውደድ የተባለው። ከቃልና ከጸሎት ይልቅ ፌዝና ቀልድ የምንወድ ከሆነ ጥለናል። ወገኖቼ፣ ፌዝ አሁንማ በቤተ ክርስቲያንም ብዙ አስቂኝ ነገሮች ተጀምሯል። አንሳቅ አይደለም፣ እግዚአብሔር መንፈስ አይኮረኩርም አይደለም። ግን በቃሉና በጸሎት ከመደሰት ይልቅ በፌዝና በቀልድ ብቻ ከሆነ ወገኖቼ የመጀመሪያውን ፍቅራችንን ጥለናል። ሌላው ኃጢአት ስንሰራ፣ ኃጢአት ሲሰራም እያየን ምንም የማይሰማን ከሆነ፣ ለእኛ big deal ካልሆነ የኃጢአት ነገር፣ በቃ የመጀመሪያው ፍቅራችንን ጥለናል። ስለዚህ የእግዚአብሔርም ቃልም እንዲህ የሚለው እንደዚህ ነው። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያን ስራን ጠልተሃል ይላል። አዎ ጠልተናል። ነገር ግን ሰዎችን እንድንጠላ የእግዚአብሔር ፈቃድ አይደለም። ነገር ግን ከመጀመሪያው ፍቅራችን መውጣታችንን በምን እናውቃለን? አሁን በዘረዘርኳችሁና ሌሎችም ነገሮች ሊኖሩ ይችላሉ።
ስለዚህ እግዚአብሔር ቃል ታዲያ የቀደመው ፍቅርህን ትተሃል ይላል። ይሄ ማለት ምን ማለት ነው? ቁጥር 4 ላይ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ትተሃልና ማለት እንግዲህ የቀደመው ፍቅር ትተሃልና የሚለውን word ስንመለከተው የሚያስፈልገውን የማያስፈልገውን ነገር ይዘህ አስፈላጊውን important ኡን ዘላለማዊውን ነገር ትተኸዋል ማለት ነው። ሌላው ነገር ያግበሰበስከው priority የሚሰጠው አልነበረም። Priority የሚሰጠውን ነገር ጥለኸዋል ማለት ነው። አንደኛ ቆሮንቶስ ምዕራፍ 13:13 እንደዚህ ይላል፣ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ይላል። ስለዚህ እምነትም ቢኖር ተስፋም ቢኖር እነዚህ ከጊዜ በኋላ ይቀራሉ። ምክንያቱም እምነት ጌታ እስከሚመጣ ነው። ተስፋም ጌታ እስከሚመጣ ነው። ፍቅር ግን ለዘላለም ነው። ምክንያቱም እግዚአብሔር ፍቅር ነው። የኤፌሶን ቤተክርስቲያን የጠላውን የጠሉትን እስቲ እንመልከት። የኤፌሶን ቤተክርስቲያን ጌታ ኢየሱስ የሚጠላውን ይጠሉ ነበረ። ይሄም ምንድነው? የኒቆላውያን ቁጥር 6 ላይ ምን ይላል? ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልታል። እስቲ ይሄ የኒቆላውያን ስራ ምንድን ነው? የኒቆላውያን ስራ የኤፌሶን ቤተክርስቲያን ትጥላ እንጂ የሚገርማችሁ የጴርጋሞን ቤተክርስቲያን ግን አልጠላችም ነበረ። በዚህ ደግሞ እሷ ትነቀፋለች። ጴርጋሞን ብንመለከታት ራእይ ምዕራፍ 2:15 ላይ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይላል። አያችሁ፣ የኤፌሶን ቤተክርስቲያን እነዚህን ታባርራለች፣ ጴርጋሞን ደግሞ ተቀብላቸዋለች። ይሄ ድካሟ ነው የጴርጋሞን። ይቅርታ። የኒቆላውያን ስራ፣ ኒቆላውያን ማለት ራሱ ትርጉሙን እንመልከት። ኒቆ ማለት አሸናፊ ማለት ነው፣ rulers ማለት ነው። ላውያን ማለት ደግሞ people ማለት ነው፣ ህዝብ ማለት ነው፣ በግሪክ word ማለት ነው። በአጠቃላይ ኒቆላውያን ማለት rulers of the people ማለት ነው። ስለዚህ ኒቆላውያን ሁለት አይነት ትምህርት ነው ያላቸው። እነዚህ ሁለቱ ትምህርታቸው ነው ትልቅ ስህተት ኢየሱስ የሚጠላው። የመጀመሪያው ትምህርታቸው ቤተክርስቲያንን በስልጣን ይከፋፍሏታል። ቤተክርስቲያን እኩሉን ተራ ምዕመን ያደርጉታል። ሌላውን ደግሞ የቀረውን ደግሞ ስልጣንና ማዕረግ ይሰጡትና በቤተክርስቲያን ላይ በዙፋን ላይ ያስቀምጡታል ማለት ነው። የተቀባ አገልጋይ እንደምንለው ዛሬ ነብይ ከሌ፣ apostle ከሌ እያልን ትላልቅ ዙፋኖች እንሰጣቸዋለን ማለት ነው። ከዛ በኋላ እነሱ ለእግዚአብሔር ቅርብ ይሆናሉ። ሌላው ተራ ምዕመን ነው። ካለ እነሱ እግዚአብሔር ጋር አይደረስም ማለት ነው። ዙፋን ላይ የተቀመጡት እነሱ ናቸው። እነሱ ናቸው በቃ ካለ እነሱ አይደረስም ማለት ነው። አንድ ነገር እንወቅ። ሊቀ ካህናችን አንድ ነው፣ እሱም ኢየሱስ ነው። ሐዋርያ እንሁን፣ ነብይ እንባል፣ ወይም ደግሞ ፓስተር ይባል፣ ማንኛውንም ማዕረግ የያዙ ወገኖች ካህናቶች ናቸው። ኢየሱስ ክርስቶስ ለሁላችንም እኩል ደም አፍስሶልናል። ለሁላችንም ሞቶልናል። ሁላችንም በጸጋ የዳንን ኃጢአተኞች ነን። ምናልባት የቀድሞ ኃጢአታችን መንጻቱን ረስተን ሊሆን ይችላል። አንዳንዶቻችንም ከየት እንደመጣንም ረስተነዋል። ምናልባት አንዳንዶቻችን ከመሸታ ቤት ተጠርተን ይሆናል። ዛሬ ግን ሐዋርያ እንትና ነን እንላለን። ግን አንድ ነገር እንወቅ፣ በጸጋ የዳንን ኃጢአተኞች ነን እና ኒቆላውያኖች ክርስቶስ የሞተላቸውን ህዝቦች ይከፋፍሉትና ትላልቅ ማዕረግና ስም ይሰጡና ሲያበቁ ምን ያደርጉታል? ሌላውን ተራ ምዕመን አድርገው ይገዙታል። እስቲ ተመልከቱ፣ ከሐዋርያቶች ማን ነበረ ገዢ? አሁን ጳውሎስን ተመልከቱት። የሁሉ ጥራጊ ነን ነው የሚለው። በርናባስ የሁሉ ጥራጊ ነን ይላል። እነ ጴጥሮስ የተማሩት ከኢየሱስ እግር ማጠብ እንጂ በሌላው ላይ ጌትነትን ሲሆን ኢየሱስ ክርስቶስ በማን ላይ ነው ጌታ ነው? እንደው ከተቀመጠባቸው እንኳን አንድ አህያ ላይ ነው ኢየሱስ ክርስቶስ እንኳን። ይሄም የትህትናው ምልክት ነው። የዛሬዎቹ ቀይ ምንጣፍ አንጥፉልን፣ እንደዚህ አይነት ሆቴል ካልሆነ ሊሙዙን ካልመጣልን የሚሉ የውሸት ነቢያትና ሐዋርያቶች ነን የሚሉ የበዙበት ዘመን ላይ ነን ወገኖቼ። ይሄ የኒቆላውያን ትምህርት ነው ወገኖቼ። እነሱም እኮ እንደኛ በጸጋ የዳኑ ኃጢአተኞች ናቸው። ምንም እኮ አይደሉም። መንፈስ ቅዱስ ደግሞ በሁላችንም ላይ ነው፣ በቤተ ክርስቲያን ሁሉ ላይ ነው የፈሰሰው። አንድ አጋንንት እኮ ማስወጣት እኛም እኮ እውቀቱ ስላጣን ነው እንጂ ለእያንዳንዱ ምእመን የተሰጠ ስልጣን ነው እኮ። የእግዚአብሔር ልጅነት ስልጣናችንን እኮ ብንጠቀም ማናችንም በጌታ በኢየሱስ ስም አጋንንት ማስወጣት እንችላለን። As if ሌሎቹን በቃ ትላልቅ giant አገልጋይ አድርገናቸው እንስልና ሌሎቹ በቃ እነሱን ይከተላሉ። የኒቆላውያን ትምህርት ነው። I hate it ይላል ኢየሱስ፣ እጠለዋለሁ ይላል። ምክንያቱም ፈሪሳውያን እንዲህ ያልነበረ እንዴ? በሙሴ ዙፋን ላይ ተቀምጠው አይደል? ሙሴ ወንበር ላይ ተቀምጠው ህዝቡ ላይ በጣታቸው የማይነኩትን ነገር እነሱ ጫና እየጫኑ ህዝቡን ያስጨንቁ የነበሩ። ዛሬም በቤተ ክርስቲያን ደግሞ እንደዚህ አሉ። ወገኖቼ፣ ሊቀ ካህናችን ኢየሱስ ብቻ ነው በዙፋን ላይ መቀመጥ የተፈቀደለት። ሌሎቻችን we are servant፣ አገልጋዮች ነን። ዝቅ ብለን ልናገለግል የተጠራን ነን። ወገኖች፣ ማንም ጌታ የለም። ማንም በጸጋ የዳነ ኃጢአተኛ ነው። ማንም ከማንም የተሻለ የተለየ የለም። ሁላችን እኩል ነን በክርስቶስ ደም። ኢየሱስ ክርስቶስ ማንም ጠዋት የመጣ ማታ የመጣ ማንም ደግሞ አህዛብ የለ፣ ሴት የለ፣ ጨዋ የለ፣ ሁሉ እኩል ነው። ወገኖቼ፣ የኒቆላውያን ትምህርት ግን ሰዎችን ይከፋፍላል። ሌሎቹን ለእግዚአብሔር ቅርብ፣ ሌሎቹ ለእግዚአብሔር ሩቅ። ለዚህ እኮ ነው ብዙዎቻችን በግላችን የማንጸልይ፣ እግዚአብሔር ብንጸልይ የሚሰማን የማይመስለን፣ መጽሐፍ ቅዱስ አናነብ። ዳሩ እንኳን ህዝቡ አገልጋዩም እኮ አያነብም መጽሐፍ ቅዱስ። ሐዋርያ ነኝ የሚለውም እኮ መጽሐፍ ቅዱሱን አያውቅም። እንኳን አይደለም ጥቅስም አያውቅም። ወገኖቼ፣ ዛሬ ኒቆላውያን ትምህርት እንደዚህ ነው። በቤተ ክርስቲያን ውስጥ በዓለም ያጡትን ዙፋን፣ በዓለም ያጡትን በፖለቲካ ተዋግተው ያጡትን ዙፋን በቤተ ክርስቲያን ውስጥ ግን ሞኝ ህዝብ አግኝቷል፣ ሁሉን አሜን የሚለው። ስለዚህ ዙፋን ላይ ቁጭ ብለው ይፈልጣሉ፣ ይቆርጣሉ፣ ህዝቡን ይዘርፋሉ። ማንም የሚከለክላቸው የለም። ወገኖቼ፣ የኤፌሶን ቤተክርስቲያን ግን ይሄን ትጸየፍ ነበር። እንደ ጴርጋሞን ቤተክርስቲያን አልተቀበለቻቸው። አዎ ድካም አላት፣ ሰዎቹንም ጠላቻቸው። ዛሬ ወገኖቼ እንደነዚህ አይነቶችን ሰዎች ስራቸውን ልንጠላ ልንጸየፍ ይገባል። ምክንያቱም ከክርስቶስ እንደዚህ አልተማርንም። እነዚህ ጌታን የሚጋርዱ ናቸው። እነዚህ ጌታን የሚሸፍኑ ናቸው። ከመንገድ ጠርጎ ማስወገድ ነው። ምክንያቱም ትምህርታቸውን፣ አስተምሯቸውን፣ ፍልስፍናቸውን፣ ልምምዳቸውን ሁሉ ልንቀበለው አይገባም። አንዳንዱም እንዲያውም ከአጋንንት ዓለም የመጣም ሊሆን ይችላል። ምክንያቱም የምናየው በአፍሪካ ውስጥ ይደረግ የነበረ አንዳንድ የ magic ስራ ሁሉ ይደረጋል። እኔ አይገባኝም። አሁን mention ማድረግ የማልፈልጋቸው ብዙ ነገሮች አሉ። ግን ወገኖቼ የኒቆላውያን ትምህርት እንደዚህ ነው። ሌላው ሁለተኛ ትምህርታቸው ስጋዊና መንፈሳዊን ህይወትን ይነጣጥሉታል። ስጋዊና መንፈሳዊ ህይወት፣ ስጋችሁ የእግዚአብሔር ቤተ መቅደስ ነው ነው የሚለው። በስጋችሁ እግዚአብሔርን አክብሩት ነው የሚለው። ስጋችን ውስጥ የእግዚአብሔር መንፈስ አድሮበታል። እነዚህ ግን ይነጣጥሉታል። ምን ይላሉ? ሰው በዓለም እስካለ ድረስ በዓይኑ ፊት መልካም የሚሆነውን ስጋዊ ፈቃዱን ምኞቱን መፈጸም ይችላል ይላል። ለኃጢአት በር ይከፍታል። ስለዚህ እንደፈለገ ሰው ኃጢአቱን ሰርቶ የትም ሲያመነዝር፣ የትም ሲሰክር፣ ሲጠጣ ውሎ አሁን ያው ስለ ዘፈን ራሱ ክርክር ነው፣ ስለ መጠጥ ክርክር እየተጀመረ ነው። ይሄ ሁሉ ምንድን ነው? ለማመንዘር እና ለመስከር ነው። ሌላ ምንም ነገር የለም። መንፈስ ይሙላባችሁ ተብሎ መንፈስን ከመሞላት ይልቅ አሁን መጠጥ ኃጢአት ነው አይደለም፣ ዘፈን ኃጢአት ነው አይደለም የሚባለው ውስጥ ገብተናል። ይሄ ምንድን ነው የሚያሳየው? Failure ነው። ቤተክርስቲያን እየደከመች መሄዷን የሚያሳይ ነው ወገኖቼ። ግን አንድ ነገር እነግራችኋለሁ፣ ክርስቶስ እስካለ ድረስ ቤተክርስቲያን መቼም አትወድቅም። ነገር ግን እንደዚህ አይነት ስህተት የሚያመጡ መቼም ቢሆን እነሱ ናቸው የሚወድቁት።
በመንፈሳዊ ህይወቱ ለመባረክ ከፈለገ ቤተክርስቲያን ይሂድ ይላሉ። በስጋው ግን የፈለገውን ነገር ማድረግ ይችላል ይላሉ። መንፈሳዊ ነገር ከፈለገ ደግሞ ቤተክርስቲያን። ስለዚህ መንፈሳዊና ስጋዊ፣ እኛ እኮ ቤትም ቦታ ብንሄድ እኮ የክርስቶስ መቅደሶች ነን። ስጋችንም መንፈሳችንም ነፍሳችንም ጌታ ማክበር አለበት። ስለዚህ ስጋና ነፍስ በስጋ የፈለግኩትን አድርጌ በመንፈሴ መጥቼ እግዚአብሔርን አመልካለሁ አይቻልም፣ አይቻልም። ስለዚህ እነዚህ የኒቆላውያን ትምህርት የሚያስፋፉ እንደነዚህ አይነት ሰዎች ናቸው። ሁለቱም demonic ነው፣ የሴጣን ነው። አንደኛ በዙፋን ከፋፍሎ አንዱን ገዢ ሌላውን ተገዢ ማድረግ፣ ኢየሱስ የሞተለትን በደሙ የዋጀውን ህዝብ ልግዛህ ማለት፣ ማንም ገዢ አለቃ ሊሆን ቢፈልግ የሁሉ ባሪያ ይሁን ነው የሚለው የእግዚአብሔር ቃል። ያ ማለት ራሱ የ demonic የሴጣን አሰራር ነው። በዓለም ላይ ያለውን system አምጥቶ ቤተክርስቲያን መትከል። ሁለተኛ ደግሞ ስጋን እንደፈለገ ሆኖ ቤተክርስቲያን ሄዶ ትባረካለህ ማለት ይህም demonic ነው፣ የሴጣን አሰራር ነው። ስለዚህ የኒቆላውያን ትምህርት ይሄ ነበረ። ይህንን የኤፌሶን ቤተክርስቲያኖች ይጠላሉ። ኢየሱስም appreciate አድርጓቸዋል እና በዚህ ተመስግነዋል። ግን ፍቅራቸውን በመጣላቸው ተነቅፈዋል። የኤፌሶን ቤተክርስቲያን ታዲያ እንዴት ነው የቀደመው ፍቅሯን ወደ ቀደመው position ኗ ለመመለስ የምትችልበት solution ኑ ምንድን ነው? መንገዱስ እንዴት ነው? ቁጥር 5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዙን ከስፍራው እወስደዋለሁ ይላል። ጌታ ኢየሱስ ክርስቶስ መቅረዙን እኔ ከስፍራው እወስደዋለሁ፣ ንስሐ ግባ ብሏል። ሶስት ነገር ነው። አንደኛ remember አስብ፣ ሁለተኛ repent ንስሐ ግባ፣ ሶስተኛ repeat የቀደመውን ስራህን አድርግ። Remember ከሚለው እንጀምራለን። አንድ ሰው ንስሐ ከመግባቱ በፊት የቱ ጋር እንደሳተ፣ የቱ ጋር እንደወደቀ፣ ስህተቱ ምን እንደሆነ ማወቅ አለበት። ዝም ብሎ የጅምላ ንስሐ የለም። ቁጥር 5 ላይ እንዲህ ይላል፣ እንግዲህ ከወዴት እንደወደቅክ አስብ ይላል። ዘዳግም 32:7 ላይ ምን ይላል? የድሮውን ዘመን አስብ ይላል። የድሮውን ዘመን ድሮ ታደርገው የነበረው እና ምን ታደርግ ነበረ? ምኑ ጋ ነው አሁን እንዳታደርግ የቀደመው ልምምድን የተውከው? የቱ ጋ ነው? የቱ ጋ ነው? ቆም ብሎ ማሰብ ጥሩ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ በወንጌል የምሰብከውን ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ወገኖች፣ መንገድ ከጠፋብን ቀጥታ ወደ መስቀሉ መመለስ ነው። ለምን? እዛ ነው የተነሳ ነው። ጉዟችን፣ ደህንነታችን፣ መዳናችን፣ ሁሉ ነገር ያለው መስቀሉ ጋር ነው። እዛ ጋር ሄዶ ወደ back to the origin፣ ወደ ትክክለኛው መስመር ለመምጣት የቱ ጋር ነው? ከዛን ጀምርና ድሮ በጌታ ፍቅር ሆኜ ነበረ፣ ይሄን ይሄን አደርግ ነበረ። አሁን የቱ ጋር ነው የሳትኩት? ምኑ ጋር ነው ልምምዴን ወይም ደግሞ ከጌታ ጋር ያለኝን ህብረት ያጣሁት? ምኑ ላይ ነው ያጠፋሁት ብሎ ማሰብ ያስፈልጋል ንስሐ ለመግባት። ከዛ በኋላ ግን repent ነው፣ ንስሐ ግባ ነው። Back to the origin ማለት ነው። ንስሐ መግባት ማለት ቀድሞ እናደርግ የነበረው ማለት ከክፉ መንገድ መመለስ፣ መልካምን ነገር ለማድረግ መዘርጋት ማለት ነው። To turn from evil and to turn to the good ማለት ነው። ስለዚህ ንስሐ ለመግባት እንግዲህ 180 ዲግሪ መዞር ማለት ነው። ትላንትና በሰሜን እንሄድ እንደነበረ አሁን ወደ ደቡብ ከሆነ መንገዳችን ወደ ሰሜን መመለስ ማለት ነው። ትላንትና በምስራቅ እንሄድ እንደነበረ መንገዳችን አሁን ግን ወደ ምዕራብ ከሆነ ከተሳሳትንበት መንገድ መመለስ ማለት ነው። ስለዚህ የሳተ ሰው አይኖርም ማለት አይደለም። ልንሳሳት ልንስት እንችላለን። ግን ንስሐ ልንገባ፣ ጌታ ደግሞ ንስሐ እንድትገባ ጊዜ ሰጠዋት ይላል። ስለዚህ ጌታ ጊዜ ሰጥቶናል፣ ንስሐ እንግባ። ስለዚህ repent ነው የሚለው። ሶስተኛ repeat ነው የሚለው። ምኑን ነው repeat የሚላት? በልማድ ሳይሆን በግዴታም ሳይሆን በፍቅር ተነሳስተህ ቀድሞ ታደርገው የነበረውን ስራ አድርግ ነው የሚለው። ድሮ out of love በፍቅር ነበረ የምታደርገው እቺ ቤተክርስቲያን። አሁን ግን legalist ሆናለች። በህግ ብቻ፣ በስርዓት ወግና ደንብ መጠበቅ፣ Doctrinal issue ላይ፣ እንደገና ደግሞ organization ኑ ወይም ደግሞ መዋቅር አሰራሩ ላይ ብቻ ትኩረት ሰጠች። በዛ ነገር ላይ focus ሆና focus እያደረገች፣ የሚገርማችሁ ነገር ግን ስለ ሰው ያላት ነገር እያጣችው ፍቅሯ እየጠፋ ሄደ። ከዚህ የተነሳ ቀድሞ ታደርግ የነበረውን ነገር በፍቅር motivate እየሆነች እንድታደርግ ጌታ ኢየሱስ ይመክራታል። ዛሬም ወገኖቼ የቀደመው ፍቅራችንን ከጣልን፣ vertically ከእግዚአብሔር ጋር ያለን ህብረት፣ horizontally ከሰዎች ጋር ያለን ህብረት ቀንሶብን ከሆነ the only way የቱ ጋር ነው miss ያደረግኩት? Remember ነው የሚለው፣ repent ነው የሚለው፣ ንስሐ ግባ ማለት back to the origin፣ ወደ ቀደመው ስፍራ ተመለስ። ሌላው repeat፣ ድሮ ታደርግ የነበረው በጌታ ፍቅር ተቃጥለህ የምታደርገውን ነገር በጸሎት ይሁን በቅዱሳን fellowship ቢሆን በሰው እሱኑ አድርግ ነው የሚለው። ሌላ አዲስ ነገር አትፈልግ ነው የሚለው። Warning፣ የተሰጣት ማስጠንቀቂያ፣ ንስሐ ባትገባስ እመጣብሃለሁ ነው። የመጀመሪያው ማስጠንቀቂያ እመጣብሃለሁ። ምን ይላል? እነሆ አለበለዚያ ይላል ቁጥር 5 ላይ፣ አለበለዚያ እመጣብሃለሁ። ወገኖቼ ጌታ ይምጣልን እንጂ አይምጣብን። ጌታ አይምጣብን። ጌታ ከሚመጣብን ቢመጣልን ይሻላል። ራእይ 22 ቁጥር 7 ላይ እነሆ ቶሎ እመጣለሁ፣ በዚህ መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው አለኝ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው አለኝ። እንግዲህ የትንቢቱን ቃል የሚጠብቅ ሰው ብፁዕ ነው፣ የተባረከ ነው፣ ጌታ ይመጣለታል። የማይጠብቅ ግን ይመጣበታል። በማቴዎስ 25 በሙሉ ብትመለከቱት ጌታ የመጣላቸው የመጣባቸው ሰዎች አሉ። ምንድን ነው? ማቴዎስ 25 ከ1 እስከ 13 ብትመለከቱት ጌታ የመጣላቸውና የመጣባቸው ቆነጃጅቶች ነበሩ። አምስቱ ቆነጃጅቶች ዘይታቸውን ሞልተው የጠበቁ ጌታ መጣላቸው፣ ያልተዘጋጁት ደግሞ ጌታ መጣባቸው። ሌላው ጌታ የመጣባቸው ኢየሱስ ክርስቶስ ምሳሌ የሰጠው parable መክሊት ተሰጥቷቸው ሄደው 2፣ 5 እና 10፣ አንድ የተሰጠው ጌታ መጣበት። ሌሎቹ ግን 2 እና 5 የተሰጣቸው ግን አትርፈው የጠበቁ ግን ጌታ መጣላቸው። ሌላው ጌታ የመጣባቸውና የመጣላቸው የማቴዎስ 25 ከ14 ከ1 እስከ 13 ቆነጃጅት ናቸው። ከ14 እስከ 30 ጌታ የመጣላቸውና የመጣባቸው መክሊታቸው ነው። አንዱ መክሊቱን የቀበረው ሰው ጌታ መጣበት። 2 እና 5 የተሰጣቸው አትርፈው የነበሩ ጌታ መጣላቸው። ሌላው ማቴዎስ 25 ከ31 እስከ 46 ያሉ ደግሞ በግና ፍየሎቹ፣ ለበጎቹ ጌታ መጣላቸው፣ ለፍየሎቹ ጌታ መጣባቸው። ስለዚህ ጌታ እመጣብሃለሁ ይላል። ሁለተኛው warning እወስደዋለሁ። ምኑ ነው ጌታ እወስደዋለሁ የሚለው? ቁጥር 5 ላይ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። መቅረዝ ማለት ምንድነው? ብርሃን ነው፣ መብራት ነው። ቤተክርስቲያን መብራቷን እንድታበራ ነው የተሰጣት። እኔ የዓለም ብርሃን ነኝ ብሎ ጌታ ኢየሱስ ክርስቶስ ብርሃኑን በእኛ ውስጥ አስቀምጧል። እናንተም የዓለም ብርሃን ናችሁ ብሏል። ብርሃን ማለት ምስክርነት ነው። ስለዚህ ቤተክርስቲያን ብርሃኗን ማብራት አለባት። ብርሃኗ ከተወሰደ congregation ኑ ይበተናል። Congregation ላይበተን ይችላል። ህንፃ ይፈርሳል? አይፈርስም። ህንፃውም congregation ኑም ሊኖር ይችላል። ግን ልክ ጨው ያጣ ወጥ እንደማለት ነው። ብርሃኑ ሲወሰድበት testimony ው፣ ምስክርነት፣ ተጽዕኖ አምጪነቷ ታጠዋለች። ቤተክርስቲያን just እንደ ማንኛውም religion ትሆናለች። አያችሁ፣ ቤተክርስቲያን ምስክር የምትሆነው እስከ አበራች ድረስ ነው። ጨው እስከሆነች ድረስ ነው። ጨውና ብርሃን ናችሁ ሲል ጌታ ኢየሱስ ተጽዕኖ አምጪዎች ናችሁ እያለ ነው። ጨው ጨውነቱን ግን ባይጠብቅ ድንጋይ ነው ተብሎ ይረገጣል። ምክንያቱም ማንም ሰው ድንጋይን አያከብረውም። ያው እየረገጠው ነው የሚኖረው ወይ ህንፃ ይሰራበት። ግን ጨው ቢሆን ግን ያጣፍጣልና ይፈለጋል፣ ተጽዕኖ አምጪ ነውና። መብራትም እንግዲህ የማያበራ ከሆነ፣ ጌታ መቅረዙን ከወሰደው፣ አዎ Ritual ነገር ሊኖር ይችላል። ድግግሞሽ የሆነ ሪሊጅኑ ሊኖር ይችላል፣ ሃይማኖቱ ሊኖር ይችላል። ግን እንደ ደቀ መዛሙርቶቹ ግን የክርስቶስ የመዓዛ ሽታ፣ የክርስቶስ ለሚጠፉት የሞት ሽታ ነን፣ ለሚድኑት የህይወት ሽታ ነን ማለቱ ግን ይጠፋል። ኢየሱስ መዓዛውን ይወስዷል። ብርሃኑ ተወስዷላ። ስም ብቻ፣ ስም አለ ሞተህማል የሚባል church ይሆናል ማለት ነው። ስለዚህ እንደዚህ አይነት ይሄ ደግሞ individual ም ሊሆን ይችላል። በእርግጥ በታሪክ በኤፌሶን ቤተክርስቲያን አሁን ስትመለከቷት በቱርክ ውስጥ ያሉት አሁን እንደነዚህ አይነት ቤተክርስቲያኖች የሉም። ሌላ ሪሊጅኖች ቦታውን ይዘውታል። ስለዚህ ዛሬ ኤፌሶን ቤተክርስቲያን በእንደዚህ አይነት position ኗ በዛው ቦታ የለችም። ስለዚህ ንስሐ በእርግጥ የመጀመሪያዎቹ ገብተዋል ይባላል። በሌላው ዙር ላይ በሌላው ክፍል ላይ ደግሞ እንደገና ሌላ ችግር ሆኖ ዛሬ ግን እነዚህ አብያተ ክርስቲያኖች በሙሉ በዛ ቦታ የሉም። ሌሎች ሪሊጅኖች ናቸው የያዙት። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ይላል። ቁጥር 7 ላይ እያጠቃለልኩ ነው። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ለምንድን ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ እያለ የሚናገረው? አዎ፣ መንፈስ ለአብያተ ክርስቲያናት የሚናገረውማ እንደዚህ ነው። በአንደኛ ጢሞቴዎስ ምዕራፍ 4 ላይ በኋለኛው ዘመን አንዳንዶች እምነትን ክደው አታላይ መናፍስቶችን የአጋንንትን ትምህርት እንደሚከተሉ መንፈስ በግልጽ ይናገራል። መንፈስ ቅዱስ ምን ይናገራል? በኋለኛ ዘመን አንዳንዶች እምነትን እየካዱ አታላይ መናፍስቶችንና የአጋንንትን ትምህርት እንደሚከተሉ መንፈስ ቅዱስ ይናገራል። ስለዚህ ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። የማንሰማ ከሆነ ነገ ያው የአጋንንት ትምህርት እንደገናም ደግሞ የክፉ መናፍስቶችን ትምህርት እየተከተሉ ሰዎች እንደሚሄዱ እግዚአብሔር ሰው የማይሰማና ንስሐ የማይገባ ከሆነ ማለት ነው። ሌላው ለድል ነሺ እንግዲህ ንስሐ ለሚገባና ድል ለሚነሳ እሰጠዋለሁ የሚለው አለ። ቁጥር 7 የመጨረሻው ጥቅስ ነው። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ይሄ የሕይወት ዛፍ በዘፍጥረት ላይ 3 ጊዜ ተጠቅሷል። በራእይ መጽሐፍ ላይም 3 ጊዜ ተጠቅሷል። ትዝ ይላችሁ እንደሆነ በኤደን ገነት አዳም የተባረረው ለምንድን ነው? ይህንን የሕይወት ዛፍ እንዳይበላ ነው። ምክንያቱም ከነ ኃጢአቱ ቢበላ ኖሮ የሰው ልጅ እንደ ሰይጣን ሆኖ ይቀር ነበረ። Redemption ም አይኖረውም ነበር። ምክንያቱም ለዘላለም ኃጢአተኛ ሆኖ ይቀራል፣ እንደ ሰይጣን ሰይጣን ሆኖ ይቀር ነበረ። ነገር ግን ኢየሱስ ክርስቶስ ለሰው ልጆች ሞቶ ሰውን እንደገና ከውድቀቱ ሊያነሳው እግዚአብሔር የዘላለም ፕላን ስለነበረው ከኤደን ገነት አባረረው፣ ያንን የህይወት ዛፍ እንዳይበላ። ምዕራፍ 3 ቁጥር 24 ላይ አዳምንም አስወጣው፣ ወደ ህይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤል የምትገለባበጥም ነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ። ምክንያቱም ያንን የህይወት ዛፍ ሰው ቢበላ ለዘላለም ከነ ኃጢአቱ ሕያው ሆኖ ይኖር ነበር። የሚገርማችሁ ግን በራእይ ምዕራፍ 22:14 ላይ ግን ድል ለነሱት ወደ ህይወት ዛፍ ለመድረስ ስልጣንን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብሳቸውን በበጉ ደም ያጠቡ ያነጹ ሰዎች ወደ ህይወት ዛፍ ለመድረስ ስልጣን እንዲኖራቸው። ምክንያቱም ንስሐ የገባ ሰው፣ ከጌታ ጋር ያደረገ፣ በደሙ የታጠበ ሰው እንዲደርስ ስልጣን አለው እና በደጆቿም ወደ ከተማይቷ እንዲገቡ ለምን? የዛን የህይወት ዛፍ ለመብላት። ስለዚህ ወገኖቼ ጌታ ኢየሱስ ህይወት እንዲሆንልን እንዲበዛልን የመጣው ይህንንም የህይወት ዛፍ ለዘላለም በልተን እንድንኖር ነው። ኢየሱስ ክርስቶስ እኛን የዘላለም ህይወት እንድንወርስ ነው የመጣልን። ነገር ግን የዘላለምን ህይወት ሰው ከነ ኃጢአቱ አይወርስም። በንስሐ ወደ ጌታ መምጣት አለበት። ስለዚህ ይህቺ desirable ተፈላጊ ቤተክርስቲያን እንግዲህ በክርስቶስ ኢየሱስ፣ ኢየሱስ ፈልጎ ያገኛት፣ ምንም እንደው መልካም ነገር ቢኖራት ነገር ግን ትልቁን ፍቅሯን ስለጣለች ንስሐ እንድትገባና ወደ ድል ህይወት እንድትመጣ ጌታ ኢየሱስ ይህንን መንገድ አስተምሯታል። ስለዚህ በእርግጥም ከታሪክ እንደሚታይ ኤፌሶን ንስሐ ገብታለች፣ ወደ ቀድሞም ስፍራዋ ተመልሳለች ይባላል። ሆኖም ግን ያው ጥቂት century ከሁለተኛው ሶስተኛው century በኋላ ደግሞ ብዙ ችግሮች ተፈጥሮ ያው ቤተክርስቲያን ደግሞ በብዙ ምክንያት ዛሬ በዓለማችን ላይ የምናያቸው የቱርክ ሀገሮችን ብትመለከቱ እነዚህ ሰባት አብያተ ክርስቲያናት የነበሩባቸው ዛሬ ቦታውን ሌላ ሃይማኖት ይዞታል። ለምን ቢባል እኛ ካልተጋን ወገኖቼ፣ እኛ ጌታ ኢየሱስ ክርስቶስ የተጻፈው ቃል ላይ የሚለንን ማንሰማ ከሆነ፣ አሁንም ሐሰተኛ አስተማሪዎችን ሐሰተኛ እንትኖችን ብቻ የምንሰማ ከሆነና ንስሐም የማንገባ ከሆነ ወገኖቼ ቤተክርስቲያን ወደ ሌላ dimension ነው የምትሄደው። ነገር ግን ልንነቃና ንስሐ ልንገባ ከጌታ ጋር ተስማምተን ብንሄድ እነዚህ አባቶቻችን ዋጋ ከፍለው ለእኛ ያተረፉልንን ወንጌል እኛም ደግሞ ለትውልዱ በታማኝነት የምናስተላልፈው እኛ በመጀመሪያ ጤናማ ህብረት ሲኖረን ነው ከጌታ ጋር። ጌታ ይባርካችሁ። እንግዲህ ተፈላጊዋ ቤተክርስቲያን ወይም ደግሞ desirable የሆነችዋ ኤፌሶን እችን ትመስላለች። በሌላ ጊዜ ደግሞ በሌላ እስከምንገናኝ ጌታ ይባርካችሁ። ደህና ክረሙ። ጨርሻለሁ ትምህርቴን part 1 እና part 2ን። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እንግዲህ እንደ ኤፌሶን ቤተክርስቲያን ድካማችንንም አሳይተናል፣ ብርታታችንንም አሳይተህናልና ጌታ በድካማችን ንስሐ እንድንገባ በብርታታችን ደግሞ እንድንጸና ትረዳን ዘንድ እንጸልያለን። አሁንም ደግሞ ባስተማርከን ነገር ጌታ ሆይ ጸጋህን አብዛልኝ። እነሆ ለእያንዳንዳችን ጌታ ሆይ በኢየሱስ ስም የምንኖርበት ጸጋ ይለቀቅልን። ጌታ ሆይ ቃልን ሰምተን ደግሞ ግዴለሾች ከመሆን እንደ ተሰሎንቄ ክርስቲያኖች እንደ የመጣውን የእግዚአብሔርን ቃል እንደ እግዚአብሔር ቃል ተቀብለዋልና እኛም እንድንቀበል እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። በሰላም ያገናኘን።